አብራችሁን ሁኑ። በቀዳሚነት ወደምንመለከተው ጉዳይ አመራን። ኢትዮጵያ ባለፉት 6 ዓመታት የአየር ንብረት ለውጥን በመከላከል ረገድ ተጨባጭ ለውጥ ማስመዝገቧን የፕላንና ልማት ሚኒስቴር አስታወቀ። ኢትዮጵያ የተሳተፈችበት ዓለም አቀፉ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤን አስመልክቶ ሚኒስቴሩ መግለጫ ሰጥቷል። የቴዎድሮስ ደሴ ዘገባን በለጠ ታረቀኝ እንደሚከተለው ያቀርበዋል።
ኢትዮጵያ የተሳተፈችበት ዓለም አቀፉ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤም በአዘርባይጃን ዋና ከተማ ባኩ መካሄዱ ይታወሳል። ይህንን ጉባኤ አስመልክቶ የፕላንና ልማት ሚኒስቴር መግለጫ ሰጥቷል። መግለጫውን የሰጡት የፕላንና ልማት ሚኒስትር ዴኤታው ስዩም መኮንን ጉባኤው የበካይ ጋዝ ልቀትን መቀነስ፣ ለአየር ንብረት ለውጥ የፋይናንስ አቅምን ማጠናከር ብሎም ዘላቂነት ያለው የአየር ንብረት ለውጥን መቋቋም ላይ ያተኮረ እንደነበር ነው የተናገሩት። ኢትዮጵያ የአረንጓዴ አሻራ መርሃ ግብርን ተግባራዊ በማድረግ የአየር ንብረት ለውጥን በመከላከል ረገድ ከፍተኛ አስተዋጽኦ እያበረከተች መሆኑን በጉባኤው ለዓለም አቀፉ ማህበረሰብ ማስተዋወቅ መቻሉንም ነው ሚኒስትር ዴኤታው የገለጹት።
ወደ 10 የሚሆኑ የተመረጡ ኢትዮጵያ እንደ ሀገር እየወሰደቻቸው ያለችውን እርምጃዎች ማሳየት ችለናል። ይሄም የመጀመሪያው የአረንጓዴ አሻራ ልማት ነው። የአረንጓዴ አሻራ ልማት እስካሁን ባለው ወደ 40 ቢሊዮን የሚሆን ችግኞችን መትከል የቻለች ሀገር ናት። በግብርና ዘርፍ ደግሞ የምግብ ዋስትናን ለማረጋገጥ ወይም ደግሞ የምግብ ሉዓላዊነታችን ለማረጋገጥ እየተሰሩ ያሉ ስራዎችንና የግብርናን የምግብ ስርዓት transform በማድረግ ረገድ ያሉ ስራዎችን ለማሳየት ተሞክሯል። ከዚህ አኳያ አንዱ የስንዴ ልማት ስራን የተመለከተ ነው። በስንዴ ልማት በአጠቃላይ እስካሁን ወደ 23 ሚሊዮን ሜትሪክ ቶን ስንዴ ማምረት የቻለች ሀገር መሆኑንና ይሄ በመንግስትና በህዝቦቿ የጋራ ጥረት እየመጣ ያለ ለውጥና ይሄ ደግሞ የአየር ንብረት ለውጥን ለመከላከል የሚያደርሰውን ጫና ለመቋቋም የሚያስችል ትልቅ አቅም መሆኑን ማሳየት የቻልንበት ነው።
ሀገሪቱ የታዳሽ ኃይል አቅርቦት ላይም ከፍተኛ ስራ እያከናወነች ነው ያሉት ሚኒስትር ዴኤታው ለአብነትም የታላቁ ህዳሴ ግድብን በመገንባት አፍሪካን በኃይል አቅርቦት ለማስተሳሰር አልማ እየሰራች መሆኑን በጉባኤው ማንሳት ተችሏል ብለዋል።
በተለይ የታላቁ ህዳሴ ግድብን ጨምሮ ኢትዮጵያ የኢነርጂ ዘርፉን፣ የኃይል ዘርፉን በታዳሽ ኃይል ላይ የተመሰረተ አድርጋ እየሰራች ያለችውን ስራ በትልቁ ለማሳየት ተሞክሯል። ለኢትዮጵያ ብቻ ሳይሆን አፍሪካንም በኃይል አቅርቦት የማስተሳሰር እና ለአፍሪካም ጭምር የኃይል አቅርቦት እንዲጠናከር በማድረግ ከአየር ንብረት ለውጥ ከመከላከል አኳያ ሀገሮች ወደ ታዳሽ ኃይል የሚያደርጉትን ሽግግር በማገዝ ረገድ ኢትዮጵያ ቀዳሚ ሆና እየሰራች ያለች ሀገር መሆኑን እንደዚሁ ለማሳየት በከፍተኛ ሁኔታ የተሞከረበት ነው። በኢኮቱሪዝም እንደዚሁ የኢትዮጵያን ጥረቶች ለማሳየት ተሞክሯል።
ኢትዮጵያ ባለፉት 6 ዓመታት የአየር ንብረት ለውጥን በመከላከል ረገድ ያላትን ቁርጠኝነትና ያስመዘገበችው ተጨባጭ ለውጥ በዓለም አቀፉ ማህበረሰብ ማስተዋወቅ መቻሉን ተናግረዋል።
የአየር ንብረት ለውጥን ለመከላከል እየወሰደች ያለችውን እርምጃ ቁርጠኝነት ያላት መሆኑና በተጨባጭ የምትናገረውን እየፈጸመች ያለች ሀገር መሆኗን በተጨባጭ ለዓለም አቀፉ ማህበረሰብ ማሳወቅ የቻልንበት ጉባኤ ነው የነበረው። በዚህም ከብዙ ሀገሮች አድናቆትን፣ ከብዙ ሀገሮች የኢትዮጵያን ልምድ ለመውሰድ የተነሳሱበትና በጣም የሚያበረታቱ ድጋፎችን ታይቷል። ከኢትዮጵያ ፍላጎትና ጥቅም ጋር የሚጣጣሙ በአጠቃላይ ውሳኔዎችና የድርድር ውጤቶች እንዲመጡ ለማድረግ የሚያስችል ዓላማን ይዘን ነው የተሳተፍነው ማለት ነው። በትራንስፖርት ዘርፉ ደግሞ የኤሌክትሪክ መኪናን ban በማድረግ፣ እንትን በ import በ fuel car ን ban በማድረግ electric car ን promote በማድረግ እና incentivize በማድረግ ቀዳሚ የሆነች ሀገር ናት። ይሄም በጣም በትልቁ ያሳየነው ትልቅ አብነታዊ የ climate initiative ነው። ሌላው እንግዲህ የአረንጓዴ ከተማን ከመፍጠር አኳያ የኮሪደር ልማቱን መነሻና ታሳቢ አድርገን በዛም ረገድ በርካታ ስራዎችን የተሰራች ሀገር መሆኗን ለማሳየት ተሞክሯል። በአጠቃላይ የአየር ንብረት ለውጥ ላይ እየወሰደች ያለችውን እርምጃዎች ምንድን ናቸው? Initiative ኦቹ ምንድን ናቸው? ያሏት ፖሊሲዎች ምንድን ናቸው? እነዚህ ፖሊሲዎች ምን ተጨባጭ ለውጥ እያመጡ ነው የሚለውን በጉባኤው ለተሳተፉ ለታደሙ ሰዎች ለማሳየትና ለማቅረብ ተሞክሯል። ይሄ በዚህ ጉባኤ ኢትዮጵያ በተቻለ መጠን የጀመረቻቸው ነው። አሁንም የአየር ንብረት ለውጥ ፖሊሲዎች አሏት። የአየር ንብረት ለውጥን ለመከላከል እየወሰደቻቸው ያሉ እርምጃዎች አሉ። እነዛን እርምጃዎች በገንዘብ እንዲደገፉና የበለጠ እንዲሰፉ ለማድረግ የሚያስችል ዓላማና ግብ ይዘን የሄድነው። አራተኛውና የመጨረሻው ደግሞ በዚህ ጉባኤ ውስጥ በርካታ ድርድሮች ይካሄዳሉ። በድርድሩ የኢትዮጵያን ፍላጎትና አቋም በሚያንጸባርቅ መንገድ መሳተፍና ከኢትዮጵያ ፍላጎትና ጥቅም ጋር የሚጣጣሙ በአጠቃላይ ውሳኔዎችና የድርድር ውጤቶች እንዲመጡ ለማድረግ የሚያስችል ዓላማን ይዘን ነው የተሳተፍነው ማለት ነው።
በአየር ንብረት ለውጥ ተጋላጭ ለሆኑ እና በማደግ ላይ ላሉ ሀገራት የ300 ቢሊዮን ዶላር የፋይናንስ ድጋፍ እንደሚደረግ በጉባኤው መወሰኑንም ነው የተጠቆመው።
ኢትዮጵያውያን ልዩነታችንን ወደ ውበት በመቀየር በመከባበር ዘመናት ያስቆጠረ ትስስራችንን አሁንም ማጠናከር እንደሚገባ።